ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ጤናችሁ ብዝት ይበልልን። ይህ የጮራ ቲቪ መልእክታችን ነው። ጮራ ቲቪ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። Share፣ like ማድረግ አትርሱ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። እንደተለመደው ዛሬም ደግሞ የዲስክ መንሸራተት ምንድን ነው፣ የጀርባ ህመምስ ምንድን ነው የሚለውን በስፋት እንመለከታለን። ብዙውን ጊዜ የዲስክ መንሸራተት ወይም የጀርባ ህመም እንዳንንቀሳቀስ ወይም ደግሞ paralyzed እንድንሆን ያደርገናልና ታዲያ እኛስ ይህንን ነገር እንዴት መከላከል እንችላለን፣ ህመሙስ ምን ይመስላል የሚለውን ዛሬ እንግዲህ ላካፍላችሁ ወድጃለሁ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። በመጀመሪያ የጀርባ ህመም የሕክምና ሳይንስ እንዴት ይገልጸዋል ነው። የጀርባ ህመም ሲባል የአንገት፣ የጀርባ፣ የወገብ ህመም ሲሆን ብዙውን ጊዜ የኢትዮጵያ ሕዝብ ያጠቀዋል። ህመም በተለምዶ የዲስክ መንሸራተት ተብሎም ይጠራል። የሚከሰተውም እድሜ በጨመረ ቁጥር የሚከማች የአጥንቶች እድገትና የመያያዝና የመተሳሰሩ ነገር በጣም ከፍተኛ ስለሆነ ነው። በተለይ ከ18 ዓመት በላይ በሆኑ ማናቸውም ሰዎች ላይ የወገብ ህመም ይከሰታል። 50ዎቹ ከሞላ በኋላ ግን ማንም ሰው ከወገብ ህመም ጋር ነው የሚኖረው ማለት ይቻላል። አምስት የሚሆኑ የወገብ አጥንቶች አሉ። በመቀመጫ አጥንቶቻችን በወገብ አጥንቶቻችን መካከል ደግሞ ጡንቻዎች ይገኛሉ። እነዚህ ጡንቻዎች አጥንቶቻችን ሰዎች በተፈጥሮ ሲሄዱ፣ ሲሸከሙ፣ ሲዝናኑና በእንቅስቃሴ አማካኝነት ሲሮጡ ጡንቻቸው ተንሸራተው ወደ ውጪ ለመውጣት ይሞክራሉ። ከወጡ በኋላ ደግሞ ነርቮቻችን የሚሄዱባቸውን ቦታዎች ያጣብባሉ። በዚህ ጊዜ ሰውየው ወገቤን አመመኝ ማለት ይጀምራል ማለት ነው። የዲስክ መንሸራተት ምንድን ነው? የዲስክ መንሸራተት የጀርባ ሳይሆን የወገብ ህመም ነው። ዲስክ የተባለው በአጥንቶች መካከል ያለ ፈሳሽ ነገር የነበረ ስጋ እድሜ ሲጨምር ይጣጥርና በጊዜ ሂደት ፈሳሽነቱ ይቀርና ይደርቃል። ሲደርቅ ዲስክ እንደ ውሃ ፈሳሽ መንሸራተት ወይም ደግሞ ግፊቱን መቋቋም ስለማይችል የጠጠረው ነገር ይፈነዳና ወጥቶ ወደ ፊት በመንሸራተት ነርቮች ይጫናል። ይህ ወገቤን አመመኝ፣ መስራት አልቻልኩም፣ አቃጠለኝ፣ ደነዘዘኝ፣ አስነከሰኝ የሚሉ ሮሮች ይደመጣሉ። በመሆኑም የዲስክ መንሸራተት ህመም የወገብ ህመም ብሎ መጠራት ይችላል። ምልክቶቹ ምንድን ናቸው? ሰዎች ሲታመሙ የተለያዩ ምልክቶች ያሳያሉ። ከምልክቶቹ ውስጥም ማጎንበስ፣ ከዛም ቀና ብሎ ለመሄድ መቸገር፣ ህመሙ ሲቀሰቅስ መደንዘዝ፣ የጣቶች አለመታዘዝ፣ በእግር ላይ ማቃጠል መጀመር፣ መራመድና መንቀሳቀስ አለመቻል፣ እረፍት ሳይወስዱ 50 ወይም 100 ሜትር መሄድ አለመቻል ይጠቀልላሉ። እነዚህ ሁሉ ምልክቶች ናቸው። አንድ ግለሰብ ዲስክ ነርቩ በጣም ተጭኖት መቀመጥ ሆነ መስራት በሚቸገርበት ጊዜ ከባድ የሆነ ምልክት ውስጥ እንደ አንዱ ይጠቀሳል። በተወሰነ ጊዜ ደግሞ አንዳንድ ወይም ሁለቱ እግር ማስነከስ ይከሰታል። እዚህ ደረጃ ላይ ከደረስን ሕክምና ካልወሰድን ሽንትና ሰገራ መቆጣጠር የማይቻልበት ደረጃ ላይ ይደርሳል። ስለዚህ እነዚህ ደረጃዎች መኖራቸውን ማወቅ ተገቢ ነው። ለበሽታ የሚያጋልጡን ምንድን ናቸው የሚለው ዋናውና ትኩረት ልናደርግበት የሚገባ ጉዳይ ነው። እድሜ በጨመረ ቁጥር የዲስክ መንሸራተት ራሱ ይመጣል። አንዱ አጋላጭ ነገር እድሜ ነው። በአጥንቶች መካከል ያለው ዲስክ በልጅነት ጊዜ ፈሳሽ አለው። ይህ ብዙ ጫናዎችን፣ ክብደቶችን ይሸከማል። እድሜ በጨመረ ቁጥር ዲስክ መጠንከር ይጀምራል። እየጠነከረ ሲመጣ እንደ absorber መሆን ይቀርና ብዙ ስለማይሰጥ ተንሸራቶ ወደ ውጭ መውጣት ወይም መፈንዳት ይጀምራል። ከባድ የስራ ጸባይ ሁለተኛ ችግሩ ነው። ከባድ እቃን ከመሬት ላይ ብድግ አድርጎ ማንሳት ወገቤን በጠሰኝ የሚል የተለመደ አነጋገር እንዲሰማ ያደርጋል። ሌላኛው ምክንያት የመኪና አደጋ ነው። ከቁመት 3 ወይም 4 ሜትር ርቀት ላይ የሆነ ነገር ወገብ ላይ ሲወድቅና ወገብ ከተመታ ችግሩ ሊከሰት ይችላል። ሶስተኛው በተፈጥሮ ወይም በመውለድ ይከሰታል። አንዳንዴ አጥንቶች በትክክል ካልተቀመጡና አንዱ ከአንዱ የተንሸራተተ አጥንቶች ከሆኑ እነዚህ ዲስክ መንሸራተት የማምጣት ወይም ወገብ የማሳመማቸው ነገር ቋሚ ይሆናል ማለት ነው። አንዳንዴ ደግሞ ሌሎች በሽታው ለህመሙ መንስኤ ይሆናሉ። በሌላ በኩል የአጥንት ቲቢ ካንሰር፣ በጭንቅላት ውስጥ የተፈጠሩ እጢዎች፣ የሚያድጉ ነገሮች የዲስክ መንሸራተት ሊያስከትሉ የሚችሉ ሲሆኑ እነዚህ በነርቮች በአጥንቶች ላይ አብረው በማደግ ጉዳት ሊያደርሱ ይችላሉ። የወገብ ህመም እያልን የምንጠራው ነገር ከኤችአይቪ ኤድስ ጋር የሚያገናኘው ነገር አለ። ነርቮች በኤችአይቪ ኤድስ ቫይረስ ከተነኩ በተፈጥሮ የተነካውን ነርቭ ህመም ስለሚሰማን በእግርም ሆነ በወገብ ላይ ህመም ሊያስከትል ይችላል። ስለዚህ ምልክቶቹ ብዙ በመሆናቸው ከባድ ነገሮችን ከመሸከም፣ ከባድ ስፖርታዊ እንቅስቃሴዎችን ከማድረግ መቆጠብ ይመረጣል። እንዲህ ማድረግ ከተቻለ ችግሩን መከላከል ይቻላል ማለት ነው። ስለ ዲስክ መንሸራተት የምርመራ ሂደት ስናይ ደግሞ ከ10 እና 15 ዓመት በፊት በሀገራችን ምርመራዎች ትንሽ ያስቸግሩ ነበር። በአሁኑ ጊዜ እስከ መጨረሻው ጥግ ምርመራ ማድረግ ይቻላል። የራጅና የላቦራቶሪ ምርመራዎች አሉ። አንዳንድ ህመሙ ጋር የሚገናኙ በሽታዎች አሉ። ለምሳሌ uric acid ከስኳርና ከመገጣጠሚያ ህመም በሽታዎች ጋር ይገናኛል። የህመሙ አይነት ለማወቅ መጀመሪያ ማጣራት ያስፈልጋል። የማህፀን፣ የሆድና የጨጓራ ህመም ካለ ወደ ጀርባና ወገብ ላይ የህመም ምልክት ሊዞር ይችላል። እነዚህ ከተጣሩ በኋላ ዲስክ መሆኑ የሚታወቀው በራጅ ምርመራዎች ነው። የተለያዩ ራጅ ምርመራዎች ቢኖሩም እንግዲህ በፊት የሚጠቀሙባቸው የራጅ ምርመራ የረቀቁ አልነበሩም። አሁን ግን CT scan፣ MRI የሚባሉ ምርመራዎች መሪዎች ናቸው። ከዛ ምርመራዎች ተደርገው ዲስኮች ምን አይነት እንደሆኑ ለማወቅ ይቻላል። በአሁኑ ወቅትም መለስተኛ፣ መካከለኛ፣ ከፍተኛ የዲስክ መንሸራተት ችግር በተፈጠሩ መጠንም እርምጃ ለመውሰድ የሚያስችሉ መመሪያዎች ስላሉ ችግር የለም ይላሉ በዚህ ዘርፍ ላይ የተሰማሩ ባለሙያዎች ማለት ነው። ሕክምናና መድኃኒት አሰጣጡ ምን እንደሚመስል እናያለን። የወገብ ህመም ምርመራ ከተካሄደ በኋላ ህመሙ መለስተኛም ከሆነ በመጀመሪያ ደረጃ በመድኃኒት ይሞከራል። የጀርባ ህመምተኛ እንደ ትርፍ አንጀት፣ እንደ ነፍሰ ጡር ሴት ምጥ ድንገት ሊሆን ስለሚችል ይህንን ተገንዝበን ህብረተሰቡ በጣም ሊጠነቀቅ ይገባል። ሽንት መቋጠር ካልተቻለ ድንገተኛ የህመም ምልክት ሊሆን ስለሚችል ነርቮች ደረጃ ላይ ከመድረሱ በፊት በአስቸጋሪ የቀዶ ጥገና ሕክምና ማድረግም ያስፈልጋል። ችግሩ ከደረሰ በኋላ መመለስ በጣም ስለሚከብድ ህመሙ ሳይባባስ በፊት ቶሎ መድረስ ተገቢ ነው። ታካሚውም ቢሆን እንዲሁ ወገቤን አሞኛል እያለ ከወዲህ ወዲያ መሄድ በመጨረሻም ውጤቱ ጥሩ ላይሆን ይችላልና ጥንቃቄ ማድረግ የተሻለ ነው። ለህመሙ ቀላል ምርመራ ከተደረገ በኋላ የሚሰጡ መድኃኒቶች፣ የሚሰጡ መርፌዎችም አሉ። ቫይታሚኖች ተሰጥተው ክትትል ይደረጋል። የሐኪሞች ምክርም ይሰጣል። ህመምተኛው እቃ እንዳይሸከም ይነገረዋል። ታማሚው ካልተሻለው ደግሞ ከባድ ያሉ ምርመራዎችን በማድረግ የቀዶ ጥገና ሕክምና እስከ መስጠት ይደረሳል። በዚህም ዲስክና የተጫነውን ነርቮች አውጥቶ ታማሚውን መከታተል ይቻላል። አሁን በሀገራችን ያሉ ሕክምናዎች ጥሩዎች እንደሆኑ ይታያሉ ማለት ነው። የዲስክ መንሸራተት በሀገራችን እየጨመረ እንደሆነም በጣም ይነገራል። ብዙ ሰዎችም በዚህ ጉዳይ ላይ ህመም ላይ ተጠቅተዋል። በጣም በጣም ከዛሬ 10 እና 15 ዓመት በፊት እንግዲህ ሰዎች ወገቤን አመመኝ እያሉ ዝም ብለው ወጌሻ ቤት፣ ሌላ ቦታ ይሄዱ ነበር። በአሁኑ ወቅት በጣም ብዙ ታማሚዎች በዚህ መንገድ ሲጓዙ እናያለን ይላሉ። አንዳንዴ በእኛ የክትትል ክፍል ውስጥ ከ60 እስከ 70 ህመምተኞች ይመጣሉ። ይህ የተለመደ ነገር ነው። በዘርፉ የሕክምና ባለሙያዎች ስላሉ ህብረተሰቡ ስለ ህመሙ እያወቀ ነው። የምርመራ ዘዴዎች አሁንም ከፍ ስላሉ ታማሚዎች ምርመራ አግኝተው ቶሎ ሕክምና ይወስዳሉ። በዚህ ሁኔታም እየተሰራ ነው ሲሉ እንግዲህ የጤና ባለሙያዎች ይገልጻሉ ማለት ነው። የህመምተኛው ቁጥር እንዲጨምር ያደረገው የተለየ ምክንያት ሊኖርም ይችላል። የህመምተኞች ቁጥር እየጨመረ ይታያል። የስራ ጸባዩ አንዱ ምልክት ይሆናል። ቀላልና ከባድ ነገሮች ዝም ብሎ መያዝ፣ መሸከም፣ ረጅም መንገድ መሄድ፣ መጓዝ፣ ሌሎችም ምክንያቶች ናቸው። በዘርፉ ባለሙያዎች ስላልነበሩም በሽታው አይታወቅም ነበር። በአሁኑ ወቅት ግን ባለሙያዎች መኖራቸውንና አዳዲስ ምርመራ ዘዴዎች ወደ ሀገራችን ስለገቡ ህብረተሰቡ ስለ ህመሙ በማወቅ ለሕክምና ይመጣሉ። የህመሙ ቁጥርም ከሌሎች ሀገራት የተለየ ግን አይደለም ይላሉ። ይህ የዲስክ መንሸራተት የእድሜ ደረጃ ልዩነት አለው ወይ ወደሚለው ደግሞ እናያለን። የዲስክ መንሸራተት በወጣትነት እድሜ የመከሰት ሁኔታው አነስተኛ ነው። ከ25 ዓመት በታች ብዙ አይደለም። ከ25 ዓመት በላይ ከሆኑ ግን ችግሩ እየጨመረ ይመጣል። በተለይ ደግሞ በአፍላ የወጣትነት እድሜ ክልል ያሉ ልጆች ብዙ እንቅስቃሴዎችን ስለሚያደርጉ የወገብ ህመሞች ይጨምራሉ። ከ40 ዓመት በላይ ደግሞ ከእድሜ ጋር ተያይዘው የሚመጡ ችግሮች አሉ። የአጥንት ጥበት፣ የነርቮች ማርጀት፣ በእድሜ መግፋት ምክንያትም የጡንቻዎች ከአንድ ቦታ ወደ ሌላ መሸሽ ተጠቃሾች ናቸው። የምርመራ ሂደቶችም እንደሚያሳዩት በእድሜ ሁኔታ የተለያዩ መጠን ያላቸው የጀርባ ህመም አይነቶችም አሉ። ሰዎች በህመሙ ለመያዝ የተያዘ ሰዎች ከችግሩ ለመውጣት ከህመማቸው ጋር ተቻችሎ እንግዲህ ለመኖር ምን መደረግ አለብን ነው። በተለይ በዚህ ህመም ላይ የተጠቁ ሰዎች እንዴት ነው ራሳቸውን አስተካክለውና ወደ ጤናማነት ህይወት መሸጋገር የሚችሉት? ዋናውና ትኩረት ሊደረግበት የሚገባ ጉዳይ ነው። ህመሙ መከላከል ጥሩ ነገር ነው። ከ18 ዓመት በላይ ችግሮች በመገኘታቸው ሰው ላይ ሊከሰት ስለሚችልም የሰውነት ክብደት መጨመር አያስፈልግም። ምክንያቱም ውፍረትና ሰውነት መሸከም አይቻልም። ብዙ ወፍራም ሰዎች ክብደታቸው መቀነስ አለባቸው። ቀጭን ሰዎች ክብደታቸው እንዳይጨምር ጥንቃቄ ማድረግ አለባቸው። ቀላል ስፖርት መስራት ጥሩ ነው። ከበድ ያሉ ስፖርቶችን ማድረግ እንደሚጎዳም ማወቅ ያስፈልጋል። ወገብ ወዲያውኑ ሊያሳምም ስለሚችሉ ከባድ እቃዎችን አንስቶ መሸከም እንደ ጉብዝና መታየት የለበትም። የወገብ ህመም የሚያስቸግረው ሁሉም ወደ ሕክምና ባለሙያ ጋር ሄደው አስፈላጊውን ምርመራ ማድረግና ምክር መቀበል አለባቸው። በተለምዶ ብርድ የሚባል ነገር የወገብ ህመም አያመጣም። ምናልባት ግን ቅዝቃዜ ወገብ ላይ ያሉ ጡንቻዎች ስለሚያኮማትር የወገብ ህመም ሊያመጣ ይችላል። በፀሐይ ጊዜ ተሽሎኛል፣ በቅዝቃዜ ጊዜ አመመኝ ማለት የጡንቻዎች መኮማተር ችግር ሊሆን ይችላል። የሚወዛወዙ አልጋ ወገብን ብዙ ስለሚንቀሳቀሱ ጥሩ ስላልሆነ ቀጠን ያለ አልጋን መምረጥ ያስፈልጋል። በጣም ዝቅ ያሉ አልጋዎች መምረጥ ተገቢ ነው። አንዳንድ የወገብ ህመሞች ከባድ ላይሆኑ ይችላሉ። በሪህ፣ በመገጣጠሚያ ህመሞች፣ መለስተኛ በሆነ የጡንቻ መኮማተሮች የተነሳ የወገብ ህመም ስሜት ይኖራሉ። ጥቃቅን ህመሞች ሲኖሩም ደግሞ በባለሙያ ከታዩ በኋላ መታሸት፣ ሙቀት መውሰድ፣ በፍል ውሃ መታጠብ ጠቃሚ ናቸው። ነገር ግን ቀላል ነው የተባለ በሽታ ከባድ ሆኖ ያለ ሐኪም ትዕዛዝ ከሚደረጉ ነገሮች መቆጠብ ያስፈልጋል። የባለሙያ ምርመራ ምክር ተሰጥቶ መተግበርም ጠቀሜታ አለው። በአቋራጭ በወጌሻ፣ በማሳጅ፣ በፊዚዮቴራፒ፣ በሌሎች መታሻዎች ህመማቸውን እንደሚከታተሉ ይገልጹ የነበሩ የተማሩና ያልተማሩ ሰዎችን መጨረሻ ላይ ችግሩ ከባድ ያለ በኋላም ወደ ሕክምና ተቋም ይሄዳሉ። በዚህ ወቅትም ጊዜና ገንዘባቸውን አባክነው ከበሽታውም ሳይፈወሱ ሊቀሩ ይችላሉ። ይህ ትክክል አይደለም። በውጫዊ አካል ላይ ሙቀት ስለተወሰደ የውስጥ በሽታ አይድንም። ሁልጊዜ ከባድ በሽታና ህመም አለመኖሩን ማረጋገጥ ያስፈልጋል ማለት ነው። ጤናችሁን እንድትጠብቁ ምኞቴ ነው። ምክንያቱም ወገብ ከተያዘ paralyzed እንሆናለን፣ መሄድ አንችልም፣ መንቀሳቀስ አንችልም፣ ለራሳችንም ተስፋ እንቆርጣለን በህይወታችን ውስጥ። እና በእንደዚህ አይነት ጉዳይ ላይ paralyzed ሆነው በዊልቸር የሚሄዱ ሰዎች እኔ በጣም ብዙ ሰዎች አውቃለሁ። ስለዚህ ጥንቃቄ እንድታደርጉ ምኞቴ ነው። ከባድ የሆኑ እቃዎችን አታንሱ። ቀለል ቀለል ያሉ ነገሮችን መጠቀም ጥሩ ነው። አንዳንዴ ራሳችንን የምንፈትሸው በከባድ ነገሮች ነው እና ከተያዝም በኋላ መዳኑ ከበድ ይላል። ስለዚህ መደረግ ያሉባቸውን ነገሮች ማድረግ አስፈላጊ ነው። ሰውነታችንን ክብደት መቀነስ ጥሩ ነው። ለሁሉም ነገር አስፈላጊ ነው ማለት ነው። የዛሬውን በዚህ አጠናቅቄያለሁ። አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። Share፣ like አድርጉ። መልካም የጤንነት ጊዜ።